ህይወታችንን ለመቀየር ስንንቀሳቀስ አንድ ነገር ማወቅ አለብን። እሱም ከልጅነታችን ጀምሮ የተገነባ ልማድ እንዳለን፣ ያ ልማድ ደግሞ አዳዲስ ነገር እንድንሞክር አይፈልግም። ያልለመድነው ቦታ ሄደን እንድንጋፈጥ አይፈልግም። ምክንያቱም ለኛ ስለሚጨነቅ አደጋ ውስጥ እንድንገባ አይፈልግም። ስለዚህ ባለንበት ያቺ comfort zone ኗን አስጠብቆ መቀጠል ይፈልጋል ማለት ነው። ስለዚህ ያንን ደግሞ ማወቅ አለብህ። Comfort zone ሆነህ ደግሞ የምትፈልገውን የምታልመውን ህይወት መኖር አትችልም። ስለዚህ ከ comfort zone ስትወጣ ህመም እንዳለው፣ ከዚህ በፊት ተሰምቶ የማያውቅ ጭንቀት ሁሉ ሊሰማህ እንደሚችል ማወቅ አለብህ። ይሄንን ሁሉ ተጋፍጠህ ነው ወደ ህልምህ ወደ አላማህ ልትጓዝ የምትችለው። ምክንያቱም አዳዲስ ነገር ነው። እንግዲህ እድሜ 20 ዓመት ከሆነ እንኳን ለምሳሌ 20 ዓመት ሙሉ በውስጥህ በአእምሮህ የተገነባ ልማዶች አሉ። እንግዲህ ህልም አልመህ ከ20 ዓመት በኋላ ህይወትን ለመቀየር ስትንቀሳቀስ እነዛ ልማዶች መፍረስ አለባቸው በአዳዲስ ልማዶች። አንተ በምትፈልገው ልማድ እነዛ ልማዶች መወገድ አለባቸው ማለት ነው። ለምሳሌ ጠዋት እስከ 2 ሰዓት ትተኛ እንደሆነ አሁን ትልቅ ህልም አለህ፣ 1 ሰዓት ወይም 11 ሰዓት መነሳት ይኖርብሃል። ስለዚህ ያን የ2 ሰዓት መኝታ comfort zone ስላለ የረጅም ጊዜ ያን ወይ የ11 ሰዓት ለመነሳት የምታደርገውን ጥረት በጥንቃቄ የተደገፈ መሆን አለበት። ራስን አሳምነህ የምታደርገውን መሆን ነገር አለበት። ህመም እንዳለው እና እንደሚከብድህም አውቀህ ነገር ግን ያንን ነገር የሚከብድን ነገር ተጋፍጠህ መውጣት ማለት ነው። ለዛ ነው እኮ ልማድ ከሰይጣን ይበልጣል የሚባለው። ምክንያቱም የለመድከው ነገር በቃ ከዛ ዞን ውጭ ስትወጥ አደጋ ውስጥ እንደምትወድቅ ስለሚገምት፣ አደጋ ውስጥ እንድትገባ ስለማይፈልግ አዲስ ነገር እንድትሞክር አይፈልግም። አንተ የምታለመው ጥሩ ይሁን አይሁን አያውቅም፣ አእምሮህ አያውቅም። ምክንያቱም አእምሮህ 20 ዓመት ሙሉ ያለ የቆየህበት ያለበት ኢኮኖሚ ምናምን አይቶ ከዛ በኋላ ያንን ነገር አሁን ያለሁበትን ኢኮኖሚ መቀየር አለብኝ፣ መንቀሳቀስ አለብኝ፣ በቃ አሁን የምፈልገውን ድንቅ ህይወት መኖር አለብኝ ስትል ያ ከዚህ በፊት ተገንብቶ የነበረው እንትን ይታገላል ማለት ነው። ጦርነት ይገጥማል። ከበፊቱ paradigm ጋር ጦርነት ይገጥማል፣ ከልማዶቹ ጋር ማለት ነው። ስለዚህ ይሄንን ነገር ማወቅ አለባችሁ። ህይወታችሁን ለመቀየር ስትንቀሳቀሱ በውስጤ የማልፈልገው ነገር ግን ለኔ comfort zone የሆነ ነገር አለ። ስለዚህ ህይወቴን ለመቀየር ይሄንን comfort zone ለመውጣት ራሴን ማጋፈጥ፣ ራሴን ለአዳዲስ ፈተና ማጋለጥ አለብኝ። ምክንያቱም ካለህበት ቁጭ ካልክ ምንም የምትፈተነው ነገር የለም። ህይወትህ እኮ ወደ ታች ሲሄድ አይታወቅም፣ ምንም ችግር የለውም። ነገር ግን ላሻሽለው ወደ ላይ ልውጣ ስትል የራስን ጥረት ይጠይቃል። ያንን ጥረት ለማድረግ ደግሞ አዳዲስ ፈተና መጋፈጥ። አሁን 2 ሰዓት መተኛት የለመደ ሰው 11 ሰዓት ልነሳ ቢል ለሱ ፈተና ነው፣ ብዙ ትግል ይገጥመዋል። ስለዚህ ያንን ነገር ሁሉ ተቋቁመህ አልፈህ የምትፈልገው ትልቅ ደረጃ መድረስ አለብህ ማለት ነው። ትልቅ ህልም አለህ፣ ነገር ግን እዚህ ጋር ያለው ደግሞ የማትፈልገው የድሮ ተራ paradigm ህ የሰጠህ ውጤቶች ነው ያሉት። እነዛ ነገሮች ለመቀየር ደግሞ ግዴታ ውስጥህ ይታመማል፣ መታመሙ አይቀርም። በቃ comfort zone ነው የምትወጣው፣ ከ comfort zone ነው እየወጣህ ያለው፣ ከመቀመጫ ነው እየተነሳ ያለው። ስለዚህ ያንን ደግሞ ተጋፍጠህ ማለፍ በጣም አስፈላጊ ስለሆነ ህይወታችሁን ለመቀየር ስትሞክሩ ምን ጊዜ በውስጣችሁ አዲስ ነገር እንዳትሞክሩ የሚፈልግ ኃይል እንዳለ መርሳት የለባችሁም። ያ ኃይል እኛን ስለማይወደን ሳይሆን እኛን ስለሚወደን ነው። ለምሳሌ አንድ ህፃን ልጅ፣ ገና እሳት ምን እንደሆነ መለየት ያልለመደ ህፃን ልጅ ወደ እሳት ሲሄድ እኛ እንከለክለዋለና፣ ስለዚህ ያንን ክልከላ ከዛ በኋላ ብዙ ጊዜ በተደጋጋሚ ስንከለክለው ደግሞ ወደዛ ነገር አይሄድም ማለት ነው። ህይወትም ድህነት ጥሩ ነው፣ ድህነት እኮ ገነት የሚያስገባ የገነት ቁልፍ ነው እየተባልክ አድገህ አሁን በቃ ድህነት መጥፎ ነው፣ በቃ እኔ ህይወቴ ስኬታማ ነው መሆን ያለበትኝ፣ በስኬት ነው መኖር ያለብኝ ስትል አዲስ ስለሆነ ያ ክልከለው ደግሞ ይመጣል፣ ተው ይቅርብህ የሚለው አይነት ማለት ነው። ስለዚህ ይህንን ነገር አውቃችሁ ህይወታችሁን መቀየር አለባችሁ። ህይወታችሁን ለመቀየር ሁል ጊዜ ስትንቀሳቀሱ ይህንን ነገር አትርሱ። ህይወታችሁን ለመቀየር ስትንቀሳቀሱ አዲስ ነገር እንዳትሞክሩ የሚፈልግ ኃይል እንዳለ ማወቅ አለባችሁ። በዛ መሃል ነው የምትፈልጉትን ድንቅ ህይወት መኖር የምትችሉት ማለት ነው። ያንን ተጋፍጣችሁ ሂዳችሁ ያንን አውቃችሁ ስታውቁት፣ ከነገራችን ላይ ስታውቁት ግማሽ ያክል ያንን መፍትሄውን ትቀርፉታላችሁ። በቃ ይሄ comfort zone ነው፣ ከ comfort መውጣት አለብኝ ስትል ያ ለአዲስ ፈተና ራስን ታጋልጣለህ ማለት ነው። በዛ መሃል አዳዲስ challenge ኦችን ፈቅደህ ለመጋፈጥ፣ ፈቅደህ ለመታመም፣ ፈቅደህ የሆነ ነገር ውስጥ ለመግባት፣ ለመከሰርም ከሆነ መክሰር ካለብህ ከስራለሁ፣ ግን የምፈልገው ቦታ አደርሳለሁ የሚል እምነት ማዳበር በጣም አስፈላጊ ነገር ስለሆነ ይህንን እንድትገነዘቡ እፈልጋለሁ። ምክንያቱም ብዙ ባለራዕዮች ህልም ያለሙና ነገር ግን በምናባቸው አይተውት ፍላጎታቸው ምን እንደሚመስል ደስ ብሏቸው ምናምን ወደ ተግባር ሲገቡ በጣም አዳዲስ አይተውት የማያውቁት challenge ስለሚገጥማቸው ወደኋላ የመመለስ የማፈግፈግ ባህሪ አለ። ስለዚህ ያ ነገር እንዳይገጥማችሁ ራሳችሁን ያ ፈተና እንደሚገጥማችሁ አውቃችሁ የምትፈልጉትን ድንቅ ህይወት ለመኖር ከአሁኑኑ ተዘጋጁ የኔ መልእክት ነው። ይህን ቪዲዮ subscribe፣ like በማድረግ አበረታቱኝ። እወዳችኋለሁ። ቀጣይ ደግሞ አዳዲስ አስተማሪ በሆነ ቪዲዮ እንገናኛለን። እስከዛ በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ። ቻው።